الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: وإذا أريد الإبراد بصلاة الظهر فإنه يؤخر الأذان، لأنه ثبت في صحيح البخاري عن أبي ذر قال: كنا مع النبي صلى الله عليه وسلم في سفر، فأراد المؤذن أن يؤذن فقال له أبرد، ثم أراد أن يؤذن فقال له أبرد، ثم أراد أن يؤذن فقال له أبرد، حتى ساوى الظل التلول. فقال النبي صلى الله عليه وسلم: إن شدة الحر من فيح جهنم. وهذا يدل على أن الإبراد يتأخر، وليس كما يفعله بعض الناس يؤخر الأذان نصف ساعة عن العادة، بل لا يبرد حتى يكون قريبا من صلاة العصر. وإذا أريد الإبراد، إبراد በተፈለገ ጊዜ ይላል። ኢብራድ ማለት ትላንትና እንዳሳለፍ ነው ሰላት ዙሁር በጣም የሚሞቅበት ሰዓት ላይ በጣም ክፉ የሆነ ሙቀት ባለበት ጊዜ ከሆነ በረድ አድርጎ መስገድ የነቢያችን ዓለይሂ ሰላቱ ወሰላም ሱና ነው። ነቢያችን ዓለይሂ ሰላቱ ወሰላም ኢዛ እሽተደ አልሐሩ ፈአብሪዱ ቢሰላህ፣ ሀሩሩ ሲበረታ በሰላታችሁ በረድ አድርጋችሁ ዘግየት አድርጋችሁ ሰላት ዙሁር ስገዱ ብለዋል። ተቅዲምን ወይስ ተአኺር ነው የሚሻለው በሚለው ላይ አሳልፈናል ማለት ነው። ለሌላው ሰላት የሚወደደው ፈጠን አድርጎ መስገድ ነው። ከዒሻ ሰላት ውጪ ብለናል። ኢሻ የሚወደደው ዘግየት አድርጎ መስገድ ነው። ነገር ግን እዛ አካባቢ ያሉ ጀማዓዎች እንደሚከብድባቸው ኢማሙ ወይም ደግሞ የአካባቢው ህብረተሰብ ከተረዳ ቶሎ መስገዱ ያው ለሰው መሸቃ አስቸጋሪ እንዳይሆን ማለት ለሰው አስቸጋሪ እንዳይሆን ተብሎ ቶሎ ያው ይሰገዳል ማለት ነው ዒሻው። ከዛ ውጭ ያሉ ሰላቶች ቶሎ ቶሎ መሰገዳቸው ነው የሚበልጠው። ተአኺር አይደለም፣ ማዘግየት ሳይሆን ማፍጠኑ ነው የሚወደደው ማለት ነው። ማፍጠኑ ነው የሚወደደው ሲባል ከሰላተ ዙሁር አንድ ሐለት ያለው ሰላተ ዙሁር ሲቀር፣ ያ ምንድነው? በጣም ሐሩር የበረታበት ጊዜ፣ ሐሩር የበረታበት ጊዜ ሰላተ ዙሁር በረድ ማድረጉ ይሻላል። ነቢያችን ዓለይሂ ሰላቱ ወሰላም ባሳለፍነው ሐዲስ ውስጥ ኢዘ እሽተደ አልሐሩ ፈአብሪዱ ቢሰላህ ብለው ስላሉ ማለት ነው። ኸይር እሺ። ወኢዛ ኡሪደ አልኢብራድ፣ ኢብራድ በተፈለገ ጊዜ ይላል የዛሬው ቅርአት፣ ቢሰላት ዙሁሪ፣ በሰላት ዙሁር ኢብራድ በረድ እናድርግ ከተባለ ፈኢነሁ ዩአኺሩ አልአዛን፣ አዛን ብሎ ከዛ በኋላ ሰላቱን አይደለም ዘግየት የሚያደርጉት፣ ከነ አዛኑ ያዘገዩታል። ከነ አዛኑ ያዘገዩታል። لأنه ثبت في صحيح البخاري፣ በሰሒህ አልቡኻሪ ላይ ስለተገኘ፣ ስለሰበተ ማለት ስለተገኘ፣ ምን ስለተገኘ ነው? عن أبي ذر ከአቢ ዘር قال ብሏል ይላል። كنا مع النبي صلى الله عليه وسلم في سفر፣ ከነቢዩ صلى الله عليه وسلم ጋር ነበርን፣ في سفر በአንድ ጉዞ ላይ ከነቢዩ ጋር ነበርን ይላል። በኋላስ ምን ሆነ? فأراد المؤذن أن يؤذن፣ ሙአዚን ነው የሚባለው እንግዲህ ይኸውላችሁ በዛል ሙአዚን አይባልም። ሙአዚን፣ ሙአዚኑ በፈለገ ጊዜ أن يؤذن አዛን ሊል በፈለገ ጊዜ فقال له أبرد፣ በረድ አርግ እስቲ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ቆይ እስቲ በረድ ይበል፣ ቃጠሎ ይብረድ አሉት። ثم أراد أن يؤذن፣ ከዛ አሁንም አዛን ሊል ፈለገ። فقال له أبرد፣ አሁንም በረድ አርግ አሉት። ቆይ ቆይ አሉት፣ ይብረድ። ثم أراد أن يؤذن፣ አሁንም አዛን ሊል ፈለገ። فقال له أبرد፣ በረድ አርግ አሉት። حتى ساوى الظل التلول። ቱሉል ማለት ተራሮች እነዚህ ትናንሾቹ ኦሮምኛ ላይ ቱሉ እንደሚባለው ይሄ ትናንሹ ጎራ ቱሉል ይባላል በአረብያው ጀምዑ ማለት ነው። ብዛት ቃሉ አንደኛው ቱል ነው፣ ቱሉል ጀምዑ ነው። ሐታ ሳወ ظሉ ጥላው እስከሆነ ድረስ እስከ ተስተካከለ ድረስ አቱሉላ ጎራዎቹን እስከተስተካከለ ድረስ። ይህ ብሎ ማለት ወዴት እየሄደ ነው? ወደ አስር እየሄደ ነው ሰዓቱ። ወደ አስር እስከተቃረበ ድረስ ረሱሉ ዓለይሂ ሰላቱ ወሰላም ቆይ ቆይ ይብረድ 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 እያሉ አዘገዩት ሙአዚኑ። ስለዚህም የዚህ አይነት በጣም የሚያቃጥልበት ጊዜ ካለ በረድ ማድረጉ ሩኽሳ ነው። ይኸው ከነቢያችን ዓለይሂ ሰላቱ ወሰላም የተገኘ ነው ማለት ነው። ماذا يقول؟ فقال النبي صلى الله عليه وسلم ነቢዩ صلى الله عليه وسلم አሉ إن شدة الحر የቃጠሎ እኮ መበርታት من فيح جهنم ከጀሃነም ፈይሕ ነው፣ ከጀሃነም መፍላት ነው ብለዋል። وهذا يدل ይህ ይጠቁማል على أن الإبراد ኢብራድ يتأخر መዘግየት እንዳለበት ማለት ነው። ኢብራድ ከፈለገ አንድ ሰው ዘግየት ይደረጋል ማለት ነው በደንብ። وليس كما يفعله بعض الناس አንዳንድ ሰዎች ኢብራድ እናደርጋለን ብለው እንደሚያደርጉት አይደለም። يؤخر الأذان አዛኑን ዘግየት ያደርጉታል። نصف ساعة عن العادة ከዓዳው ከተለምዶ ተኩል ሰዓት ብቻ አዛኑን ራቅ ያደርጋሉ። በል ይልቁኑ እንደዚህ ሳይሆን لا يبرد በረድ እኮ አይደረግም حتى يكون قريبا من صلاة العصر ከሰላት العصر ቀሪብ እስከሚሆን ድረስ። እንግዲህ ወዴት ያስጠጉታል ማለት ነው? ማብረድ ሲፈለግ ወደ ሰላት العصር በደንብ ፀሐዩ ሄድ እንዲል ተደርጎ ወደዛ ተደርጎ ነው የሚሰገደው ማለት ነው። ኢብራድ በተፈለገ ጊዜ ኢብራድ ዋጅብ ነው ወይ ከተባለ ዋጅብ አይደለም። ማብረዱ ዋጅብ አይደለም። በል እንደውም አሁን ባለንበት አሁን ለኛ አካባቢ ኢብራዱ ላይወደድ ይችላል። ለምን? ብዙ ሰዎችን ሰላት ያስጠላል። በረድ አድርገን እንስገድ ቢባል መስሪያ ቤት በዛች ሰዓት ወጥቶ ለምሳ የወጣው ሰው ሰላት ሳይሰግድ ገባ ማለት ነው። ያ ትምህርት ቤቱም ደግሞ በመካከል መጥቶ ሰላት የሚሰግዱ ሰዎች ትምህርት ማነው ሰላቱን ሳይሰግዱ እንደገና መግባት ነው። ስለዚህም እንደ ቦታው ይወሰናል። ዞሮ ዞሮ ሩኽሳ ነው ወይ ወይስ ሱና ነው ወይ? ሱና ነው፣ የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው ወይስ ነብዩ ሰለላሁ ዐለይሂ ወሰለም ያገሩት የሆነ ማግራት ነው? በዚህ ላይ ኺላፍ አለ። ትላንት አሳልፈናል። የፈለገ ሰው فليستمع إلى الشريط ወደ ተቀዳው ያዳምጥ እንግዲህ። ወአማ ሐዲስ አስፊሩ ቢልፈጅሪ በፈጅር ሱብሒውን ማለት ነው በደንብ አድርጋችሁ አስፊሩ የሚል አለ። አስፊሩ ማለት በደንብ አንጉ ማለት ነው። በደንብ አንጉ ምን ይላል? ቢልፈጅሪ በፈጅር በደንብ አንጉ። ፈኢነሁ አንግታችሁ መስገዳችሁ ይላል አዕዘሙ ሊልአጅሪ ለአጅራችሁ ትልቁ እሱ ነው። አሁን እንግዲህ ይሄኛው ሐዲስ ቅድም ከላይ ገንብተን ከመጣ ነው ጋር ይጋጫል። ምን ከሚለው ጋር? ከዒሻ በስተቀር ሁሉም ሰላት ምን መደረግ ነው ያለበት? ያለው ልክ ሰዓቱ እንደገባ ቶሎ ማፍጠኑ ነው የሚወደደው። እዚህ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ምን እያሉ ነው? ሱብሂ ላይ በደንብ አንገታችሁ ማለት ንጋቱ በደንብ እስከሚነጋ ጠብቃችሁ ማለት ፀሐይ እስከሚወጣ ማለት አይደለም። ንጋቱ በደንብ እስከሚታይ ድረስ ጠብቃችሁ ምን አድርጉ ነው? ስገዱ። ለአጅራችሁ በላጭ የሚሆነው እሱ ነው እያሉ ፈሃዛ ይላሉ። ይህ ሐዲስ ይኸው እንግዲህ ስለሚጋጭ ማዕናው ያንን ለማስታረቅ ነው ይህንን ሐዲስ ያመጡት። ፈሃዛ ይህ إن صح صحيح ከሆነ إن صح የሚባለው አንድ ሐዲስ በضዒፍነት ሲጠረጠር إن صح ይባላል። صحيح ከሆነ ኢማሙ ሻፊዒ ረሒመሁላህ ብዙ የሆኑ ነጥቦች ላይ ምን ብለው ያለፏቸው አሉ። የሆነ ሐዲስ ያመጡና የራሳቸውን አቋም አስቀምጠው የሆነ ሐዲስ ይጠቅሳሉ። ከጠቀሱ በኋላ ከዚህ ሐዲስ ጋር ይኻለፋል አሁን የሰጠሁት ፈትዋ ይላሉ። ይህ ሐዲስ ግን ሰሂህ ሆኖ ከተገኘ ከላይ የሰጠሁትን ፈትዋ ትቼዋለሁ፣ ይህን ሐዲስ ተቀበሉ። ኢዛ صح الحديث فهو مذهبي፣ ሐዲሱ ሰሂህ ሆኖ ከተገኘ መዝሀቢ ሐዲሱ ነው፣ ከላይ የተናገርኩትን ተውት ይላሉ። ብዙ አጋጣሚ ላይ ማለት ፈሃዛ ይላል ይኸውላችሁ ይህ ይላል إن صح ሰሂህ ሆኖ ከተገኘ ይህ ሐዲስ ፈልሙራዱ ቢሂ የሚፈለግበት ምንድነው? አላ ቱሰሉ አትስገዱ ለማለት ነው። ሐታ የተበየነ አሰፍሩ ይሄ የሱብሑ ማለት ነው መንጋቱ ግልጽ እስከሚሆንላችሁ ድረስ ወየተضح الفجሩ ፈጅሩ ግልጽ እስከሚልላችሁ ድረስ አትስገዱ ለማለት ነው እንጂ ምን አድርጉ ማለት አይደለም። አንግታችሁ ሲባል ወደ ኋላ አድርጋችሁ በጣም ከነጋ በኋላ ማለት አይደለም። ሊአላ ቱሰሉ ቀብለ ድኹል الوقت ወቅቱ ሳይገባ እንዳትሰግዱ፣ ወቅቱ ሳይገባ እንዳትሰግዱ ምን አድርጉ ለማለት ነው? ፈጅሩ ግልጽ ሲወጣ ስገዱ ለማለት ነው። ወኩሉ الواصفين لصلاة النبي صلى الله عليه وسلم የነቢዩን عليه الصلاة والسلام ሰላት የገለጹ የሆኑ ገላጮች በአጠቃላይ ከሰሐቦች يذكرون أنه صلوات الله وسلامه عليه የአላህ ሰላቶችና ሰላም በእሳቸው ላይ ሆና በነቢያችን عليه الصلاة والسلام ላይ እንደሆኑ ነው የተናገሩት። كان يصلي الصبح بغلس ነቢዩ ሰለላሁ ዐለይሂ ወሰለም በጨለማ ሱብሂን እንደሰገዱ ነው የተናገሩት። በጨለማ ማለት እንግዲህ ሱብሂው ተገኝቷል፣ ነገር ግን ደግሞ ሁሉ አልተገለጠም ማለት ነው፣ ጨለማ ነው። በዚህ ነው የሰገዱት። حتى كان ينصرف من الصلاة حتى كان ينصرف من الصلاة ነቢዩ ሰለላሁ ዐለይሂ ወሰለም ከሶላታቸው እንደውም ሲወጡ እስከሆነ ድረስ حين يعرف الرجل جليسه حين يعرف الرجل አንድ ሰው ባወቀ ጊዜ ጀሊሰሁ አብሮ የተቀመጠውን ባወቀ ጊዜ ነው ከሰላታቸው አሰላሙ አለይኩም ብለው የሚዞሩት ነው የሚባለው። ይሄ ከሆነ ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ሰላት ሲጀምሩ ነቢዩ ሰለላሁ ዐለይሂ ወሰለም ሰላታቸው ሱብህ ላይ የረዘመ ነው እንደሚታወቀው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ውስጥ ሲገቡ ምን ነበር ማለት ነው? ማንም ማንንም አያዩም። መጨረሻ ላይ ነው ሰሃቦቹ አጠገባቸው ማን እንዳለ እንኳ ማወቅ የሚችሉት ማለት ነው ከሰላቱ በኋላ። ወሃዛ ይህ አሁን ያሳለፍነው የዱሉ ይጠቁማል አላ ሙባደረቲሂ ቢሃ ነቢዩ ሰለላሁ ዐለይሂ ወሰለም በሰላት እንደሚያቻኩሉ ቶሎ ብለው እንደሚገቡ ልክ ንጋቱ እንደተገኘ ወደ ሰላት እንደሚገቡ ነው። مع أنه كان يقرأ بالستين إلى المئة ይኸው እንግዲህ ከ60 እስከ 100 ያሉ የቁርአን አንቀጾችን ከመቅራታቸው ጋር والصواب فالصواب ስለዚህ ትክክለኛው أن صلاة الفجر ወይም የሱብሕ ሰላት يسن تعجيلها ልክ ወቅቱ እንደገባ ቶሎ መስገዱ ሱና ነው። ላኪን ነገር ግን يجب التحقق من طلوع الفجر ፈጅሩ ወጥቷል ማለትም እርግጠኛ መሆን ግድ ነው። ፈጅር ሳይወጣ ቶሎ ሰግዳለሁ ብሎ ቢሰግድ ሰላቱ ባጥል ነው የሚሆነው። ለምን ወቅት አልገባም። هذه الأوقات እነዚህ ወቅቶች التي وقت الله الصلاة فيها الله سبحانه وتعالى በእነሱ ውስጥ ሰላትን የደነገገባቸው የሆኑ ወቅቶች أربعة منها متوالية አራቱ ተከታታይ ናቸው። لا فاصل بين الوقت والوقت በዚህኛውና በዛኛው ወቅት መካከል ምንም አይነት ፋሲል ወይም ደግሞ ጋራጅ ወይም ደግሞ ከፋይ የሌለው ነው። وواحد አንደኛው ሰዓት ደግሞ منفرد ንጥል ያለ ነው። لا يتصل به شيء قبله ولا شيء بعده ከሱ በኋላም ይሁን ከሱ በፊት ምንም አይልበት ነው ይላል። ምንም اتصال የማይሆንበት ማለት የማይቀጥልበት የሆነ ነው። ብቻውን ተነጥሎ ያለ ጊዜ ነው። እንገልጸዋለን። الظهر والعصر والمغرب والعشاء هذه أوقاتها متواصلة. ظهرا عصرا مغرب عشاء ብናይ እነዚህ ወቅቶቻቸው ተቀጣጥለው ያሉ ናቸው። የዙህር ወቅቱ ምንድነው ብለን ነበር? ፀሐይ ዘንበል ስትል ይጀምርና እስከየት ይቀጥላል? የአንድ ነገር ቁመቱና ጥላው እኩል እስከሚሆንበት ልክ እኩል ሲሆን ምን ገባ ማለት ነው? ዐስር ገባ። ስለዚህ ይኸው እየተቀጠለ ነው ይሄ እየተቀጠለ ነው እስከ ድረስ እስከ ፀሐይ መጥለቅ ድረስ የፀሐዩ ዳልቻ መሆንያ የእኽቲያሩ ሰዓት አለቀ ማለት ነው። የእኽቲያሩ ማለት በምርጫ የሚሰገደው ሰዓት አልቋል። ካሁን በኋላ በጣም ضሩራ ያለባቸው ሰዎች ብቻ ነው መስገድ ያለው።
ዞሮ ዞሮ ضሩራ ከነ ضሩራ ሰዓቱ እናስገባውና የضሩራ ሰዓት ምኑ የሚጠልቅበት ነው ብለናል? ፀሐይ የሚጠልቅበት አይደለም። ፀሐይ ጠለቀ ማለት ምን አበቃ? የዓስሩ የضሩራም ሰዓት አበቃ ማለት። አሁን ምን ገባ? መግሪብ። መግሪብ አሁን ሰዓቱ ከዚህ ከፀሐዩ መጥለቅ ይይዝና ቀይ ደግሞ አድማሱ ላይ የሚታይ ነገር አለ። ይሄ ቀይ አድማሱ ላይ የሚታየው ነገር እስከሚጠልቅ ወይም እስከሚጠፋ ድረስ ዒሻ ነው። ስለዚህ ይኸው ተያይዞ ዙህሩ፣ ዓስሩ፣ መግሪቡ፣ ዒሻኡ ተያይዞ ነው ሰዓቱ የቀጠለው ማለት ነው። የአንዱ ማለቂያ የአንዱ መጀመሪያ፣ የሌላኛው ማለቂያ የአንዱ መጀመሪያ እየሆነ ቀጥሏል። ወአማ አልፈጅር ፈጅር ግን فهو منفصل عن العشاء ومنفصل عن الظهر ከظهርም منفصل ነው ተነጥሎ ያለ ነው። ከኢሻኡም منفصل ነው ተነጥሎ ነው ያለ። ከኢሻ የተነጠለበት እንዴት ነው? ኢሻኡ የሚያበቃው የሌሊቱ ምን ላይ ነው? ግማሽ። የሌሊቱ ግማሽ የቱ ጋር ነው? 5 ሰዓት ከምናምን። ለምንድን ነው 5 ሰዓት ከምናምን? ለምን 6 ሰዓት ለምን አላልንም? ለምንድን ነው ያላልነው? እኛ የምንቆጥረው ከየት ነው? ፀሐዩ ከጠለቀበት ነው ሌሊቱ የሚጀምረው። ፀሐዩ ከጠለቀበት እናነሳና እስከየት ነው የምንቆጥረው? እስከ ፈጅሩ ድረስ። ገባሽ አይደል? እዛ ይሄንን ሁለት ቦታ መቁረጥ ማለት ነው። ይሄንን ሁለት ቦታ ስናደርገው ምን ይመጣል? ንስፈ ለይል እናገኛለን። የሌሊቱን ግማሽ እናገኛለን። የሌሊቱ ግማሽ ምን ሆነ ማለት ነው? የዒሻ ሰላት ማብቂያ ነው። ስለዚህ የዒሻ ሰላትና የፈጅር ሰላት ይሄው በዚህ አይነት ክፍተት እንዳለው ነው የቀረው ማለት ነው። እዛ ፈጅር መቼ ጀምራል? ፈጅሩ ከወጣበት አይደል? ፈጅሩ ከወጣበት ይጀምርና ፈጅር ሁለት አይነት ነው። ንጋት ሁለት አይነት ነው። አንደኛው ንጋት ውሸተኛ ነው። አንደኛው ንጋት ደግሞ እውነተኛ ነው። ሌላኛው ንጋት እንበል እስቲ በግልጽ ሌላኛው ንጋት ደግሞ እውነተኛ ነው። የመጀመሪያው ንጋት ወደ 10 ሰዓት አካባቢ የምታየው ንጋት ነው። ዝም ብሎ እንደው ይነጋል ከእንደገና ሊመለስ ማለት ነው። የዚህ አይነቱ ንጋት ቀጥታ እንደዚህ ነው የሚሄድ፣ ወደ ላይ ነው የሚወጣው ማለት ነው። የቀደም ብሎ ወደ 10 ሰዓት አካባቢ የምታገኘው ንጋት። ትክክለኛው ንጋት ግን ጥጉን ይይዝና ከሰሜን ጀምሮ ወደ ደቡብ እንደዚህ እየሰፋ ይሄዳል። ይሄኛውን ንጋት ነው ምን የምንለው? ትክክለኛው ንጋት ወይም ደግሞ ሁለተኛው ንጋት የሚባለው። እንግዲህ ከዚህ የምንገነዘባለን አንድ ነገር ቀድሞ ስለመጣ ብቻ ማራገብ አያስፈልግም ማለት ነው። ግልጽ ገባናል። ምናልባት ቀድሞ የሰማነው ወሬ ምን ሊሆን ይችላል? ባጢል ሊሆን ይችላል። ባጢል ሊሆን ይችላል። ፈጅሩም የመጀመሪያው ምን ስለሆነ? ካዚብ ስለሆነ ፈጅረል ካዚብ ነው የሚባለው ስሙ ራሱ ውሸተኛ ንጋት። ሁለተኛው አልፈጅሩ ሳዲቅ እውነተኛው ንጋት። ኸይር አልሙሂም ይሄ ፈጅር እንግዲህ ሰዓቱ ተገኘ አሁን ሁለተኛው ንጋት ላይ ማለት ነው። ሱብሕ ሰላት አሁን መስገድ ይቻላል። ከፈጅሩ አንስቶ አሁን ከተናገርንበት ሰዓት እስከ ድረስ ነው የሚሄደው? እስከ ድረስ ማብቂያ እስከ 1 ሰዓት ተኩል ድረስ። እሺ 1 ሰዓት ተኩል ያክል ወይም ደግሞ 1 ሰዓት ከሩብ ያክል ርቀት አለው ብለናል። ግን እኛ የተናገርነው በአንድ ሰዓት ተኩል ሳይሆን
በአንድ ሰዓት
ላ 1 ሰዓት ከሩብ እስከ 1 ሰዓት ተኩል ነው ያልነው ርቀቱ። ነገር ግን እኔ የፈለኩት 1 ሰዓት ምናምን የሚለው ይሄ በሰዓት ሳይሆን በፀሐዩ ነው። ፀሐዩ እስከሚወጣ ድረስ፣ ፀሐይ እስከሚወጣ ድረስ፣ ፀሐይ እስከሚወጣ ምን ያክል ርቀት አለው ብለናል? ምን ያክል ርቀት አለው ብለናል? አንድ ከሩብ፣ አንድ ከሩብ እንደዚህ ሰዓት። አሁን እንግዲህ ይሄ ፈጅሩ ታይቷል። ፈጅሩ ከታየበት እስከ ፀሐይ መውጫ ድረስ ያለው ይሄ 1 ሰዓት ከሩብ ወይም ደግሞ እስከ 1 ሰዓት ተኩል ሊሆን ይችላል። እንደ ጊዜው መለዋወጥ በመካከል ያለው ክፍተት ይሄ ነው ማለት ነው። 1 ሰዓት ተኩል ያክል ወይም ደግሞ 1 ሰዓት ከሩብ ያክል መስገጃ ሰዓት ይኖራል። ከዚህ በኋላ የሚሰገደውስ ምንድነው? ከዚህ በኋላ የሰነፎች የሙናፊቅ ሰላት ካሁን በኋላ።
ሰው እዚህ ጋር አንድ ነገር ልትሉ ይገባል። አንድ ጊዜ በአማርኛ ያጣው ሱባኤ ሱብሂ 2 ሰዓት ጊዜ ያለው የሚል ነገር ይህን ያነበቡ ሰዎች ምንድን ይላሉ? ሱብሂ እስከ 2 ሰዓት ይሰገዳል፣ የቀኑ 2 ሰዓት ይሰገዳል የሚል ነገር ይዞ ፀሐይ ከወጣ በኋላ የሱብሂ ወቅት አለ የሚል ነገር ተገነዘቡ። ሰውየው ያለው ግን ሱብሂ ለ2 ሰዓት ያህል ጊዜ አለው አሁን እሱ እንዳሉ የሚል ነገር ነው ያለው። አሁንም 1 ሰዓት ተኩል አለ ስንል 1 ሰዓት ከሩብ 1 ሰዓት ተኩል የሱብሂ ወቅት አለው ብሎ ያገባል። እኔ ስንል ከፀሐይ መውጫ በፊት መሆኑን ልንረዳ ይገባል።
ያን ያ ግልጽ ነው።
ፀሐይ ከወጣ ግን የሱብሂ ወቅት አበቃ ነው አበቃ ነውና አሁን በወቅት አንዳንድ ጊዜ ከአንድ ሰዓት ፀሐይ የማትወጣበት ጊዜ አለ።
አበቃ ነው። ትክክል ትክክል።
በአሁኑ ወቅት ደግሞ 12 ከሩብ ፀሐይ የምትወጣበት ሁኔታ አለና ይሄ
ኢንሻአላህ
ጀማዓችን ይህን ተረድቶ በሬዲዮ ማስረዳት መቻል አለበት።
ትክክል ትክክል
አሁን እርስዎ ጥሩ አስረድቶናል። ፈጅር ከወጣበት ፀሐይ እስክትወጣ ድረስ ያለው ጊዜ 1 ሰዓት ከሩብ 1 ሰዓት ተኩል ሊሆን ይችላል።
ትክክል
ይህንን በደንብ ልንገነዘብ ይገባል።
ትክክል። أما الفجر فهو منفصل عن العشاء። ፈጅሩ ከዒሻው እንግዲህ ይነጠላል። ገባን አይደለም? ومنفصل عن الظهر ከዙህሩም ደግሞ እንደገና ምንድነው ሙንፈሲል ነው፣ ተነጥሎ ነው ያለው። ከዙህሩ የተነጠለበት እንዴት ነው ከተባለ ይኸው ፀሐይ ከወጣ ምን የለም፣ ፀሐይ ከወጣ ሱብህ ሰላት አበቃ። ከዚህ ፀሐይ ከወጣበት አንስቶ እንግዲህ ገና ፀሐዩ እስከሚዘውል ድረስ ክፍት ሰዓት ነው ያለው። ስለዚህም ከዙህሩም እንደዚሁ ተነጥሎ ነው ያለው ይሄ የሱብህ ሰላት ማለት ነው። لأن بينه وبين العشاء نصف الليل الأخير በሱና ይላል። በሱና ሲባል በፈጅሩና በዒሻ መካከል ምን አለ? የመጨረሻው የሌሊቱ ግማሽ። ግልጽ ነው። የመጨረሻው የሌሊቱ ግማሽ በምንና በመካከል በዒሻ ሰላትና በሱብህ መካከል ነው። وبينه وبين الظهر በሰላት አልፈጅርና በዙሁር መካከል ደግሞ نصف النهار الأول የመጀመሪያው የቀኑ ክፍል፣ የመጀመሪያው የቀኑ ክፍል ፀሐይ ከወጣበት እስከ ፀሐይ መዘንበል ድረስ ያለው። ስለዚህ በዚህ አይነት ይነጠላል። عند منتصف الليل ሌሊቱ ግማሽ ሲሆን ليس هناك وقت للفريضة ለፈሪዳ ምን የለም ይላል፣ ወቅት የለም። ليس هناك وقت ወቅት የለም للفريضة ለፈሪዳ ወቅት የለም ማለት ግዴታ የሆነ ሶላት በቃ ምንም አይነት የሚሰገድ ሶላት የለም ሌሊቱ ግማሽ ሲሆን ያው ኢሻውም ሶላት አብቅቷል፣ ፈጅሩም አልገባ ማለት ነው። لكنه ነገር ግን ደግሞ ወቅቱ ተጠውዕ የተጠውዕ ወቅት ነው። ተጠውዕ ማለት የተለያየ የሆኑ ሱና ሶላቶችን አንድ ሰው የሚፈጽምበት ወይም ደግሞ የሚሰግድበት የሆነ ጊዜ ነው። እሺ ከማ ቃለ ነብዩ ሰለላሁ ወተሐጁድን አላለም የተሐጁድም ወቅት ነው የሶላት ላይ። ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት አሐቡ ሰላት ኢለላህ ከሶላት ሁላ ወደ አላህ Subhanahu Wa Ta'ala ተወዳጁ ሶላቱ ዳውድ ዐለይሂ ሰላም የዳውድ ዐለይሂ ሰላም ሶላት ነው። ካነ የናሙ ንስፈ ሌይል ንስፈ ሌይል ይተኛ ነበር። ወየቁሙ ሱሉሰሁ ሱሉሱን ደግሞ ይቆም ነበር። ወየናሙ ሱዱሰሁ ሱዱሱን ደግሞ ይተኛ ነበር። ሱሉስ ሲባል አንድ ሶስተኛ ማለት ነው። ሱዱስ ሲባል አንድ ስድስተኛ ማለት ነው። ንስፈ ሌይል ማለት አንድ ሁለተኛ አይደለም? የሌሊቱን አንድ ሁለተኛ ውሰዱ። ስንት ላይ ደረሳችሁ? እስቲ በደረቁ እንውሰደው፣ በዚህ በአማርኛው እንውሰደው። 6 ሰዓት ነው አይደል? አንድ ሁለተኛ እሺ ወየቁሙ ሱሉሰሁ ብሏል። አንድ ሶስተኛውን ይቆም ነበር። አንድ ሶስተኛ ሲባል አሁን ዝም ብለህ መደመር ጀመርክ ነው። እንደዚህ ሳይሆን ሶስት ቦታ ከፈልና ከሶስቱ አንዱን ነው አራት። ኸይር ወየናሙ ሱዱሰሁ ተብሏል። አንድ ስድስተኛ ማለት ነው። አንድ ስድስተኛ የሌሊቱን አሁን ከ12ቱ ላይ ነው። አንድ ስድስተኛ እሱ ሁለት አይደል? ስድስትና አራት እሺ 10 ያቺ ሱዱስ አለች። 2 ሰዓት አይደለም ያለው? ሁለት ነው አይደለም ያለው? 10ሯ ላይ ሁለት 12። ይኸው ሌሊቱን አመጣን። ሌሊቱን አመጣን። 12 ሰዓትም ካልሆነ ደግሞ ሌሊቱ በዚህ አይነት ትንሽ የተሸረፈ ነገር ካለው ቅድም እንዳለው ሂሳቡን ማምጣት ይቻላል። አሁን ባሰላሁት መልኩ አንድ ነገር ሱዱሰሁ ሱሉሰሁ ከተባለ ከመሰረቱ ነው እንጂ የምናነሳው ክፍልፋዩን ሄደን ከዚህ ካነሳነው ክፍልፋይ ላይ ክፍልፋይ አይነሳም። ቅድም እንዳሰለፉት انتبه لهذا ለዚህ እስቲ انتباه ይኑርህ ነቃ በል አለ ሸኽ رحمه الله። لأن أكثر الفقهاء رحمهم الله ፉቃሃዎቹ አላህ ይዘንላቸውና يرون ያ ያሉ أن وقت العشاء يمتد إلى طلوع الفجر أكثر الفقهاء ማለት ነው። አብዛኛዎቹ ፉቃሃዎቹ ምንድነው የሚሉት? የሰላት አልዒሻ ወቅት እስከ طلوع الفجر ድረስ ይሄዳል ይላል። ላኪነሁ ነገር ግን ይሄ ቀውል እስከ طلوع الفجر ማለት እኮ ሱብሂው እንግዲህ ይሄ ሱብህ ሰላት የምንሰግድበት አለ አይደል? ልክ ሱብሂ ሰላት ሲገባ ነው ምን የሚያበቃው ነው የሚሉት ዒሻ። ሌሎቹ ፉቃሃዎች ኺላፍ ስላለው ነው። የቀደሙ ራጂሑን ተናግረናል። በላጩ የት ነው? የሌሊቱ ግማሽ ድረስ ነው የሚሰገደው የሚለው ነው በላጩ። የሱብሂው ማነው የዒሻ ሰላት እስከዛ ድረስ ነው መጨረሻው። ግን ደግሞ አብዛኛው ፉቃሃዎቹ ደግሞ ምን ብለዋል? እስከ طلوع الفجر ድረስ ይሄዳል፣ ፈጅሩ እስከሚወጣ ድረስ ይሄዳል ብለው ያሉ አሉ። ላኪነሁ ነገር ግን ضعيف ይህ ቀውል ደካማ ነው። ወለይሰ ፊ ሱነቲ በሐዲስ ውስጥ የለም ማ የዱሉ ዐለይሂ ይህንን የሚጠቁም ይህን እነሱ የተናገሩትን የሚጠቁም የለም። ታዲያ እነዚህ ሰዎች መጥፎ ናቸው ማለት ነው? ይሄ ማለት ላ ላ ላ ክብራቸው እንደተጠበቀ ሆኖ ነገር ግን ደግሞ የተለያዩ ሆኖ ሰው ሆኖ የማይሳሳት የለም፣ ይሳሳታሉ። በተናገሩት ላይ የተሳሳቱ ጊዜ ምንድነው የምናደርገው? በላጭ የሆነውን ንግግር እንይዝና ያው እነሱን አክብረን እናልፋለን። ይሄ በየቦታው ነው። ኺላፍ የሌለው መስአላ የተለያዩ አህካሞች ዙሪያ ማለት ነው። አቂዳ ላይ ኺላፍ የለም እንደምታውቁት። አቂዳ ላይ ኺላፍ ካለ ከማን ጋር ነው ኺላፉ? ከሙሽሪኮች ከካፊሮች ጋር አቂዳ ጋር። ነብዩ ሰለላሁ ዐለይሂ ወሰለም አቂዳ ላይ የተጣሉት ከማን ጋር ነው? ከሙሽሪኮቹ ከካፊሮቹ ጋር። በአቂዳ ላይ ኺላፍ የለም። ኺላፍ አቂዳ ላይ አምጥቶ አንድ ሰው እንቻቻል ብሎ ቢል ራስህ ቻለው ነው የምንለው። አያገባንም። ገባናል። አቂዳ ላይ ምን የለም? ኺላፍ የለም። አንድ ሆነህ መሄድ ነው በቁርአን በሐዲስ ተሳስረ ማለት። አማ የተለያዩ አህካሞች ላይ የተለያዩ የሆኑ ዲናዊ እንደዚህ ያሉ አህካሞች ላይ ብዙ ኢማሙ ሻፊዒ መዝሀብ፣ የአሕመድ መዝሀብ አለ፣ የማሊክ መዝሀብ አለ። እነዚህ አሁን በመዝሀብ ደረጃ አራቱ መዝሀቦች አሉ። የእነሱ ቀውል ራሱ አራት ሊሆን ይችላል። አንዳንዴ ደግሞ የተወሰኑት የሆነ አቋም ይዛሉ፣ የተወሰኑት ተመሳሳይ አቋም ይዘው፣ አንዳንዴ ደግሞ ሶስቱ የሆነ አቋም ይዛሉ፣ አንዱ ይነጠላል። የመሳሰሉ አራቱ መዝሀቦች ላይ ማለት ነው። አራት መዝሀብ ማለት አራት ብቻ ነው ሼኽ ያለን ማለት አይደለም። ስንት ዑለማ አለ ከዚህ በፊት የነበረ። የነዛ ዑለማዎች በአጠቃላይ ቀውልም ይደመጣል እንኳን አይደለም አራቱ ካልፎ አራቱ ሌላ አቋም ላይ ሆነው አንዳንዴ ሌላ ቀውል ይዘን ሌላ ጠንካራ ነው ብለን ሌላ አቋም ይዘን የምንሄድበት አጋጣሚ ይኖራል። አራቱንም ካልፈን ማለት ነው። እነሱን መከተል ምን አይደለም ግዴታ አይደለም። ግዴታው ምን መከተል ስለሆነ ማስረጃ መከተል ስለሆነ ቁርአንና ሐዲስ። ያው ዞሮ ዞሮ ግን ይሄ ማለት ለይሰ ተቅሊል ሚን ሸእን አልመዛሂብ የመዝሀቦቹን ጉዳይ ለማሳነስ አይደለም። ያ ትምህርት ነው፣ እንማረዋለን። እነሱ ከወሰዱት ማስረጃቸው ካነሱበት ቦታ ላይ እንመረምረዋለን ማለት ነው። ከዛ ደካማ ሆኖ ያገኘነውን እንተዋዋለን። ይሄ ነው እና ኺላፍ የሌለው በተለያዩ አህካሞች ዙሪያ ኺላፍ የሌለው መስአላ ጥቂት ነው እንደሚባለው 2% ምናምን ዑለማዎቹ በተለያዩ አህካሞች ላይ የተስማሙበት።
ከዛ ውጭ ያለው እንግዲህ አብዛኛው ኺላፍ ያለው መስአላ ነው። ኺላፍ ያለው መስአላ ላይ ምንድነው ታዲያ የሚደረገው? እከሌ ያለ ሙጥኝ ሳይሆን ማስረጃ ይታያል። ሻፊዒ ያሉትም ሌሎቹም ያሉትም ማስረጃ ይታያል። አቋም ትክክለኛ ነው ብለን ያመንበት የሆነ አቋም ላይ የሌላው ዓሊም ሊገጥምለት ይችላል። የሆነ አቋም ላይ ደግሞ ያኛው ያለው ትክክል ሊሆን ይችላል። የሆነ አቋም ላይ ደግሞ ሌላው ያለው ትክክል ሊሆን ይችላል። የምንሽከረከረው ከምን ጋር ብቻ ይሆናል? ከማስረጃ ጋር ብቻ፣ ከሰዎች ጋር ከማስረጃ ጋር ብቻ። ለዛ ነው አልኢማሙ አልአውዛዒ ረሒመሁላህ ኢማም ናቸው። እሳቸው ራሱ ምን ብለዋል? ነዱሩ መዐ ሱነቲ ሐይሱ ዳረት፣ እኛ የምንሽከረከረው ከሱናው ጋር ነው ከተሽከረከረበት ቦታ ላይ። ሁሌ የሚገዛን ምንድነው? ማስረጃ ብቻ ነው። በቃ ይሄ ነው መሆን ያለበት። ኸይር ለዚህ ነው እንግዲህ ይኸው አክሰሩ الفقهاء የሄዱበት ቢሆንም ضعيف ነው፣ ደካማ ነው። ወለይሰ ፊ ሱነቲ በሐዲስ ውስጥ የለም ما يدل عليه ይሄንን የሚጠቁም፣ ወላ ፊ القرآن ቁርአንም ላይ የለም። القول الراجح من أقوال أهل العلم ከዑለማዎቹ ንግግር ውስጥ እኮ ራጅሕ የሆነው አመዛኝ የሆነው ትክክለኛ የሆነው ንግግር أن ما بعد نصف الليل ከንስፍ الليل በኋላ ليس وقتا للعشاء ለዒሻ ወቅት አይደለም። የሌሊቱ ምን ከደረሰ ግማሽ። والدليل ማስረጃው من كتاب الله وسنة الرسول صلى الله عليه وسلم አሁን ላልነው ከአላህ ስብሓነሁ ወተዓላ ኪታብና ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ማስረጃ ማምጣት ይቻላል እያሉ። አይ ففي كتاب الله በአላህ ስብሓነሁ ወተዓላ ቁርአን ውስጥ የቁሉ አላህ ይላል አቂም الصلاة ሰላትን አቋቁም ሊዱሉክ الشمስ ለፀሐይ መዞር ልክ ፀሐይ እንግዲህ ስትዞር ማለት ኢላ ገሰቅ الليل እስከ የት ድረስ ይላል? እስከ ገሰቅ الليل ድረስ። ገሰቅ الليል ማለት የሌሊቱ ጨለማ ይላል። ዱሉኩ ሸምስ የሚባለው ዘዋሉሃ መዘንበሏ ነው። አላሙ ሊተውቂቲ ላም እዚህ ጋር ሊዱሉኪ ሲባል ላሟ ሊተውቂቲ ወቅትን ለመጠቆም ነው። ወቅተ ዱሉኪ እንደማለት ነው። ወቅተ ዱሉኪ ማለት የተዘነበለችበት ጊዜ ላይ ፈጠልቁሁነ ሊዕደቲህነ እንዳለው ወቅተ ዒደቲህነ እንደማለት ነው። አልወቅት አለዚ ፈጠልቁሁነ ሊዕደቲህነ የሚለው ይሄ ስለ ጠላቅ ሲያወራ ስለ ፍች ሲያወራ ፈጠልቁሁነ ፍቷቸው ሊዕደቲህነ ዒዳቸው ሲደርስ ይላል። አሁን እንግዲህ እዛ ላይ ሊዕደቲህነ እንዳለው እዚህም ጋር ሊዱሉኪ ሸምሲ ብሏል ለማለት ላሟን ለማሳየት ነው የመጣው። أي الوقت الذي تستقبل فيه المرأة عدتها አንድ ሴት ዒዳዋን የምትቀጣጭበት ጊዜ ላይ ማለት ነው። وعبر باللام በላም ገለጸ አላህ فقال لدلوك አለ ولم يقل من دلوك ከፀሐይ መዘንበል አላለም፣ ለፀሐይ መዘንበል ነው ያለው ይላል። لأن وقت الصلوات የሶላት ወቅቶች ሰበቡን ሊውጁቢሃ ለዋጅብነቱ ያ ሶላት ማለት ነው ዋጅብ እንዲሆን ሰበብ ናቸው ወቅቱ መግባቱ። ወላሙ ቱፊዱ ተዕሊል ላሚቷ ደግሞ ተዕሊልን ነው የምትጠቅመው። ተዕሊል ማለት ምክንያትን ማለት ነው። ሊዱሉክ ሸምሲ ማለት ለፀሐዩ መዘንበል ስትሉ ማለት ነው። ለፀሐዩ መዘንበል ስትሉ ወይም ደግሞ ለፀሐዩ መዘንበል ሲባል ምክንያት ነው የተፈለገው ማለት ነው ላሙ። ፈከአነሁ ቃለ እንዳለው ነው አቂም الصلاة ሰላትን አቁም ሊአነ ሸምሰ ፀሐይ ቀድ ዛለት ምን ስለሆነች ይላል ስለተዘነበለች እንዳለ ቢጤ ነው ይላል። ሊዱሉክ ሸምስ ኢላ ገሰቅ الليل ገሰቅ الليል ማለት ጋየት ظልመቲህ ጨለማ በጣም በጣም ሲጨልም ጋየት ظልመቲህ በጣም ሲጨልም ያለው ገሰቅ الليል ይባላል። ወአሸድ ማ የኩኑ الليል ظልመተን ሌሊቱ በጣም ጨለማው የሚበረታው عند منتصف الليل ሌሊቱ ግማሽ ላይ ሲሆን። አሁን እንግዲህ ማስረጃችን ምንድነው? ኢላ ገሰቅ الليል ያለው እስከ ሌሊቱ ጨለማ ድረስ ይላል። በጣም ገሰቅ የሚገኘው በጣም ጨለማ የሚገኘው ሱብሕ ላይ ሳይሆን ወዴት ነው? ወደ ሌሊቱ ግማሽ ላይ ነው። لأن أبعد ما تكون ለምንድን ነው عند منتصف الليل በጣም ጨለማ የሚበዛው ከተባለ لأن أبعد ما تكون الشمس عن المنطقة التي أنت فيها.
فيها هو وقت انتصاف الليل لأن أبعد ما تكون الشمس ፀሐይ በጣም የምትርቅበት ጊዜ ቢኖር عن المنطقة التي أنت فيها አንተ ካለህበት ስፍራ ፀሐይ በጣም የምትርቅበት ጊዜ ቢኖር هو وقت انتصاف الليل የሌሊቱ ግማሽ ነው። የፀሐይቱ መራቅ አይደል እንዴ ጨለማውን ያመጣው? ስለዚህም ፀሐይቱ በጣም የራቀችበት ጊዜ ቢኖር የሌሊቱ ምንድነው? ግማሽ ነው። ለዛ ነው غسق الليل የሚለው። فهو እሱ أشد الليل ظلمة በጨለማ በስተኩል ከሌሊቶች በአጠቃላይ ምን የሆነ ነው? በጣም የበረታ ነው። وهذا ይህ ነው غسق الليل የሌሊቱ ጨለማ፣ የሌሊቱ ድቅድቅ ጨለማ ማለት ይህ ነው። እስከዛ ድረስ ነው አላህ ምን ያለው የሰላት ወቅት ብሎ የተናገረው ማለት ነው። فمن زوال الشمس ከፀሐይ መዘንበል ይዞ إلى غسق الليل እስከ ሌሊቱ ገሰቅ ድረስ جعله الله وقتا واحدا አላህ አንድ ወቅት አድርጎታል። ቅድም ምን ብለናል? ተያይዞ የዙሁር፣ የዓስር፣ የመግሪብ፣ የዒሻ ተያይዞ ሄዶ ምኑ ጋር ያበቃል ብለናል። غسق الليل ድረስ አላልንም እንዴ? ቅድም منتصف الليل ያልነው እሱ ነው። وقتا واحدا አደረገው ማለት ይሄ ነው። እነዚህ የሰላት ወቅቶች ናቸው ማለት ነው። ባይሆን ያው እንከፋፍለውና እስከ የሰውየውን ጥላ የሚያክል ምናምን ብለን እንላለን። የዙሁር ወቅት ከዛ አንስተን ደግሞ እስከ ፀሐይ መጥለቂያ የዐስር ወቅት እያልን እንከፋፍለዋለን ማለት ነው። أقم الصلاة ሰላትን አቋቁም لدلوك الشمس ለፀሐይ መዘንበል ምክንያቱ ያ ነው ማለት ነው። لدلوك ማለት ለፀሐይ መዘንበል ሲባል በዛ ምክንያት ማለት ነው። በዛ ምክንያት ማነው ሰላት አቋቁም። ፀሐይቱ መዘንበሏ ባይከሰት ኖሮ አሁን ጠዋቱ ላይ ምን የለም ማለት ነው፣ ፈርድ ሰላት የለም። لأنها أوقات متوالية እነዚህ እንግዲህ ሙተዋሊያ ማለት ተቀጣጥለው የሚሄዱ ወቅቶች ናቸው። ከየት አንስቶ? ከዙሁር አንስቶ እስከ ዒሻ። ثم قال ከዛ በኋላ አላህ ምን አለ? وقرآن الفجر ቁርአን الفጅርንም እንደዚሁ አቋቁም። ቁርአን الفجር አለ። المراد بقرآن الفجر ቁርአን الفጅርን አቋቁም ሲባል صلاة الفجر ማለት። صلاة الفجርን አላህ ቁርአን الفجር ብሎ ሰይሟታል። ለምን ቁርአን الفجر አላት ቢባል እያንዳንዱ ሰላት ቁርአን ነው፣ ቁርአን ነው የሚቀራበት። ከሁሉም ደግሞ በጣም ቁርአን ተረዝሞ የሚቀራበት ምንድነው? ሰላተ ሱብሕ ነው። ስለዚህ ሰላተ ሱብሕን አላህ ምን አለው? ቁርአን الفجر አለ። የፈጅሩ ቁርአን አለው። በቃ وأطلق الله عليها اسم القرآن አላህ سبحانه وتعالى የቁርአንን ስም በሷ ላይ ያው በልቁ ተናገረ። لأن القراءة قراءة እኮ تطول فيها በሷ ውስጥ ስለሚረዘም فسماها الله تعالى قرآنا አላህ سبحانه وتعالى ቁርአን ብሎ ሰየማት። المهم ዋናው አሳሳቢው ነገር أنه فصل الفجر عما قبله አላህ سبحانه وتعالى ፈጅርን ከበስተፊቱ ካለው ምን አድርጎታል? ምን አድርጎታል? ነጥሎታል። እንጂማ ባይነጠልና ቀደም እንዳልነው ባይሆን ኖሮ የነዛ እስከ ፈጅር ድረስ ነው ብለው ያሉት ዑለማዎች አቋም ቢሆን ኖሮ ምን ባለ ነበረ? أقم الصلاة إلى طلوع الشمس። ለምን ፈጅሩም ተያይዞ ወርዶ طلوع الشمس ላይ አይደለም እንዴ በቃ እነሱ ይቆማል ያሉት። ስለዚህ أقم الصلاة لدلوك الشمس إلى طلوع الشمس እስከ ፀሐይ መውጣት ድረስ ብሎ ይለው ነበር። ነገር ግን አላህ በትኖ ነው የተናገረው። ገባን አይደለ? ይሄ ምን ያሳያል? ይሄ የሚያሳየው የዙሁሩ፣ የዓስሩ፣ የመግሪቡ፣ የዒሻ ወቅት የተያያዘ የፈጅሩ ደግሞ ብቻውን ተነጥሎ ያለ ነው። المهم أنه فصل الفجر عما قبله ولهذا جاءت السنة كما في حديث عبد الله بن عمرو بن العاص رضي الله عنهما ለዚህ ነው ሱና የመጣው ሐዲስ የመጣው ይኸውላችሁ ከዓብዱላህ ብን ዐምር ብን الዓስ رضي الله عنهما وغيره ከሱም ከዓብዱላህ ሐዲስ ውጭም እንግዲህ በሌሎቹም በተዘገበ ሙበይነተን ገላጭ ሆና ሱናዋ መጥታለች። لذلك ለዚህ አሁን ላልነው ነገር ተማመን ሙሉ ለሙሉ فقال الرسول عليه الصلاة والسلام ነቢዩ صلى الله عليه وسلم ብለዋል وقت الظهر የዙህር ወቅት إذا زالت الشمس ፀሐይ ከተዘነበለችበት ይዝና ኢዛ ዛለት ሸምሱ ፀሐይ በተዘነበለችበት ጊዜ ነው ይላል። ወካነ ظل الرجل የአንድ ሰው ጥላ በሆነበት ጊዜ ነው። ከጡሊሂ እንደ ርዝማኔው የአንድ ሰው ጥላ ልክ እንደ ርዝማኔው እስከሆነበት ድረስ ነው። ማለም يحضر العصر ዓስር እስካልደረሰ አይ ኢላ አን يحضر ወቅቱ العصر ማለት የዓስር ወቅት እስከሚደርስ ድረስ ያለው እንግዲህ ምን ይባላል? የዙሁር ወቅት ይባላል። ከየት አንስቶ? ከፀሐዩ መዘንበል አንስቶ። ወወቅቱ العصር የዓስሩ ደግሞ ወቅት ማለት ነው። እስከየት ይቀጥላል? ማለም ተስፈረ ሸምሱ ፀሐይ ዳልቻ እስካልሆነች ድረስ። ይኸው እንግዲህ ይሄ ፀሐይ ከተዘነበለች አንስቶ እስከ የአንድ ሰው ፀሐይ ገና ቀጥ ያለውን ነገር ፀሐይ ላይ ስናቆመው መጀመሪያ አናት ላይ ስትሆን የሆነ ከጠዋት እንጀምር። ጠዋት ላይ እንደዚህ የተከል ነው ፀሐይ ሲወጣ ጥላ ይወድቃል ማለት ነው። ወደዚህ ማለት ነው ጥላው የሚወድቀው። ለምን ከዚህ ላይ ብርሃን እያረፈበት ያለው በዚህ በኩል ስለሆነ ጥላው በዚህ ነው። ከዛ ይሄ ጥላ እየተሰበሰበ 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 ፀሐይቱ ወደ ላይ በሄደች ቁጥር እየተሰበሰበ ይመጣና የሆነ ሰዓት ላይ መሄድ ያቆማል። ጥላው መሄድ ያቆምና ፀሐይቱ ስትዘነበልለት ደግሞ ከእንደገና መሄድ ይቀጥላል። አሁን እኛ የፈለግነው ለሰላት አልዙሁር የትኛው ነው? ፀሐይቱ ስትዘነበል ያለውን ጥላ ነው። ፀሐይቱ ዘንበል ስትል ጥላ ይወድቃል በዚህ ጋር። አሁን ምን ገባ ማለት ነው? ፀሐይቱ መዘንበል ተከሰተ፣ ዙሁር ገባ። እዛ እንግዲህ እዚህ ጋር የቆመው ነገርና እዚህ የወደቀው ጥላ እኩል ሲሆን ዓስር ገባ። ስለዚህ ዙሁሩ ማለቅ ያለበት እኩል ሳይሆን በፊት ገባና እኩል ከሆነ ዓስር ገባ። እኩል ሳይሆን በፊት ምኑ ማለቅ አለበት ማለት ነው? ዙሁሩ ማለቅ አለበት። እኩል ሲሆን ለዚህ ነው ምን የሚለው እዚህ ሐዲስ ላይ ማለም ተሕዱሪ አልዓስር፣ ዓስር እስካልደረሰ ድረስ ምን አለ? ዙሁር አለ። ዙሁር አለ። ዓስር የሚደርሰው ፀሐይቱ ነው ጥላው ማለት የአንድ ሰው ጥላ በዚህ ከዘዋሉ በኋላ ባለው ፀሐይ ምክንያት የአንድ ሰው ጥላውና ቁመቱ እኩል ሲሆን ይሄ ዓስር ገባ ማለት ነው። ኸይር እስከ ድረስ ይዘልቃል እያለ ነው። ማለም ተስፈረ ሸምስ ፀሐይ ዳልቻ እስካልሆነች ድረስ ፀሐይቱ ትሄድና ዳልቻ ትሆናለች። የሆነ ሰዓት ያ ሰዓት የዓስር ሰዓት አልቋል ማለት ነው፣ የምርጫው ሰዓት። ስለዚህም ያ ፀሐይቱ ዳልቻ ሳይሆን በፊት ነው አንድ ሰው ምን ማቆም ያለበት ነው? ዓስር ማቆም ያለበት። ይሄ ለማን ነው ከተባለ ምርጫ ላለው ሰው፣ እኽቲያር ላይ ላለ ሰው፣ ضሩራ ላይ በጣም ጭንቅ ላይ ላለ ሰው ትንሽ ገፋ አድርጎ መስገድ ይበቃለታል። ضሩራ ላይ ላለ ሰው፣ በጣም ጭንቅ ላይ ላለ ሰው ያ እስከ ድረስ ይሄድለታል፣ እስከ ፀሐዩ መጥለቅ ሰዓት ድረስ። የፀሐዩ መጥለቅና የፀሐዩ ዳለቻ መሆን ምን ያክል ርቀት አለው ብለን ነበር ትናንት? የአንድ ሰዓት ወይም ደግሞ የአንድ ሰዓት ከሩብ አይነት ርቀት አለ። ፀሐይቱ ዳልቻ ከሆነች በኋላ የተወሰነ አንድ ሰዓት እንደዚህ ቆይታ ከዛ በኋላ ነው የምትጠልቀው ማለት ነው። ما لم تصفر الشمس ነው። ለማንኛውም ወወቅቱ ሰላት المغرب ግልጽ ነው። ወወቅቱ ሰላት المغرب የመግሪብ ሰላት ወቅቱ ما لم يغيب الشفق ሸፈቁ ማለት የሚታየው ሑምራ ነው፣ ቀዩ ማለት ነው። ቀዩ ሸፈቅ ይባላል። አንዳንዴ ግልጽ ለማድረግ አሸፈቅ አልአሕመር ይሉታል። ቀዩ ሸፈቅ ፀሐዩ ትቶት የሄደው አሻራ፣ ፀሐዩ ጠልቋል ለራሱ ዛቱ ማለት ነው። ዛቱ ሲጠልቅ መግሪብ ገብቷል። ነገር ግን ይሄ ደግሞ ቀዩ እሱ ሲጠልቅ ነው ምን የሚገባው? ዒሻ የሚገባው። እሱ እንዲጠልቅ ደግሞ አንድ ሰዓት ከሩብ ወይም ደግሞ አንድ ሰዓት ተኩል ያክል ይርቃል። ከምኑ? ከመግሪብ ምን ከፀሐዩ ከጠለቀ በኋላ ወይም መግሪብ ከገባ በኋላ አንድ ሰዓት ተኩል ያክል ርቀት ወይም ደግሞ አንድ ሰዓት ከሩብ ያክል ርቀት ይፈጃል ማለት ነው። ይሄ ቀዩ ነገር እንዲጠልቅ ዞሮ ዞሮ አንድ ሰዓት ከምናምን የሚለውን ትቶ አንድ ሰው ነው ያው ያለውን ከመናገር አንፃር ነው እንደዚያ ነው። ወወቅቱ ሰላት العشاء ኢላ نصف الليل الأوسط ነብዩ ሰለላሁ ዐለይሂ ወሰለም ይኸው ምን አሉ አሁን በዚህ ሐዲስ ወወቅቱ ሰላት العشاء የዒሻኡ ሰላት ወቅት ኢላ نصف الليل እስከ ሌሊቱ ግማሽ ነው። አልአውሰጥ የመካከለኛው የሌሊቱ ንስፍ የሌሊቱ ግማሽ ሲመጣ ምን አለቀ እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። አይ ወወቅቱ ሰላት الصبح የሰላት الصبح ደግሞ ወቅት ይላል من طلوع الفجر ከطلوع الفجر ይይዝና ما لم تطلع الشمس ፀሐይ እስካልወጣች ድረስ። ፀሐይ ልክ ስትወጣስ ምን አብቅቷል? ሱብሕ ሰላት አብቅቷል። ስለዚህ ያው ሱብሕ እንግዲህ መጀመሪያ መስጊድም ረፈድ ተደርጎ ጀማዓ ለመስገድ እየተጠበቀ ነው የሚሰገደው። አንተ በአንተ በራስህ መስኮት ፀሐይ እስከሚመጣ ድረስ እየጠበቅ እንደዛ እንዳትሸወድ ማለት ነው። አንዳንዱ ፀሐይ የማይደርስበት ቤት ያድርና ፀሐይ ይጠብቃል። ዞሮ ፀሐይ አላህ ፀሐይን በሱ በራፍ ያውጣታል። ሱብሕ የሚሰግደው እኮ አዱሃ ወቅት ላይ። ወወቅቱ ሰላት الصبح من طلوع الفجر ከطلوع الفجر ይዝና እስከ ሄደ ما لم تطلع الشمس ما لم تطلع الشمس ፀሐይ እስካልወጣች። ፀሐይ ወጣች ማለትስ አበቃ አበቃለት። وإذا طلعت الشمس ፀሐይ በወጣች ጊዜ فأمسك عن الصلاة ከሶላት ተቆጠብ فإنها تطلع እሷ እኮ ፀሐይ ትወጣለች بين قرني شيطان በሸይጣን ሁለት ቀንድ መሃል ነው የምትወጣው። ስለዚህ ሱና ሰላትም እንኳን የለም እኮ ፀሐይ ልክ ስትወጣ ሱና ሰላትም የለም። እሺ فإن قيل ከተባለ هناك فاصل بين العصر والمغرب በዐስርና በመግሪብ መካከል ፋሲል አለ ከተባለ لأنه قال ما لم تصفر الشمس ما لم تصفر الشمس ብሏል። ደሞ وقت المغرب ما لم يغب الشفق ብሏል። وبين اصفرار الشمس وغروبها وقت فاصل ብሎ አንድ ሰው ቢጠይቅስ وبين اصفرار الشمس በፀሐይቱ ዳለቻ መሆንና ወጉሩቢሃ በመጥለቋ መካከል አንድ ሰዓት ከምናምን አለ አይደል እንዳለ ይሄ ወቅተን ፋሲል አለ። ቅድምም ብላችኋል አለ ሐዲሱ እንደሚናገረው اصفرار الشمس የፀሐዩ ዳለቻ መሆን ነው የምን ማብቂያ ብላችኋል? የዐስር ማብቂያ ብላችኋል። ስለዚህ ይኸው ለምን ከዙሁር አንስታችሁ እስከ ኢሻ ምናምን ለምን ትላላችሁ? በመካከል በዚህ በዐስሩ እንኳ እና በመግሪቡ መካከል ለይ ተገኝቷል የሚል ጥያቄ ከተነሳ ፈልጀዋቡ መልሱ ይላሉ። በእርግጥ ቅድም እኔ ሳስቀራ መልሼው ነበር ልብ ላላለ ይኸው ኪታቡ መምጥቶታል። ፈልጀዋቡ መልሱ هذا الوقت الفاصل من وقت العصر ይህ የፋሲሉ ወቅት ማለት ነው ከዐስር ወቅት ውስጥ ነው የሚገባው እንላለን። ከዐስር ወቅት ውስጥ ነው የሚገባው። ደሊሉሁ ማስረጃውም ቀውሉሁ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ማለታቸው ነው። መን አድረከ ረክዓተን ሚን አልዐስሪ ከዐስር አንድ ረክዓ ያገኘ ቀብለ አን ተግሩበ ሸምስ ፀሐይ ሳትጠልቅ በፊት ይላሉ። ይኸው ፀሐይ ሳትጠልቅ በፊት አንድ ረክዓ ሰላት አልዐስር መስገድ የቻለ ሰው ፈቀድ አድረከ አልዐስር ዐስርን አግኝቷል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ደግሞ ቡኻሪ ውስጥ ያለ ሐዲስ ገብቷችኋል? አሁን መጀመሪያ ጥያቄው ካልገባችሁ መልሱ ነገራችሁ እንኳን ሊገባህና አልከበደህም ማለት ሰውየው። መጀመሪያ ሰውየው እንትን እንዲል እንዲገባው ሊከብደው ይገባል። ገባችሁ? ሲከብድ ነው የሚገባው። እንዴት አሁን ያኛው የተጋጨበት ሰው መልሱን አገኘ ማለት ነው። ከተጋጨ ከከበደው ያገኘዋል ይሄንን መልስ እና ይክበዳችሁ ማለት ነው። ኢዘን እንደዛ ከሆነ ላይ ይሆንላችሁ صار للعصر وقتان ለዐስር ሁለት ወቅት አለው ማለት ነው። አንደኛው ወቅት ወቅት اختياري ይባላል። ምርጫ የሆነ ወቅት ኢላ اصفرار الشمس ያ የምርጫ ወቅት እስከና እስከ ፀሐዩ ዳለቻ እስከሚሆንበት ድረስ ነው። መጠናቀቅ ያለበት እስከዛ ነው በምርጫው ለሚሰግድ ሰው። ወቅት ضروري ደግሞ የሚባል አለ። የضሩራ ወቅት የሚባል ደግሞ ኢላ غروب الشمس እሱ ደግሞ እስከየት ይዘልቃል? እስከ ፀሐይ መጥለቂያ ድረስ። ዞሮ ዞሮ የዐስር ወቅት በጭፍልቁ እስከ ድረስ ነው፣ እስከ ፀሐይ መጥለቂያ ድረስ እክትያሪ ወቅት አለው፣ ضروري ወቅት አለው። በሁለት ወቅቱ ስለሚከፈል ነውና አይጋጭም እያልን ነው። ገባን አይደል? ኸይር። ፋኢደቱ هذا التحديد የዚህ ተሕዲድ የዚህ እስከዚህ ነው ብለን የመገደባችን ጥቅም أن الإنسان አንድ ሰው إذا كان أهلا لوجوب الصلاة ለሰላት ዋጅብነት አህል ከሆነ قبل أن يطلع الوقت ወቅቱ ሳይገባ በፊት ለሰላት ዋጅብ ሆኖበት ከሆነ إذا كان أهلا لوجوب الصلاة ይላል። ለሰላት ዋጅብነት አህል ከሆነ፣ አህል ማለት ዋጅብ ከሆነባቸው ሰዎች ውስጥ ከተደባለቀ قبل أن يطلع الوقت ወቅቱ ምን ሳይል በፊት አለ ሳይገባ በፊት ለዚመትሁ الصلاة ሰላቱ ምን ይለዋል? ግድ ይለዋል። وإذا زالت أهليته في الصلاة قبل أن يدخل الوقت የሰላት አህል መሆኑ ማለት ነው፣ ሰጋጅ መሆኑ ያው መስገድ በሱ ላይ ግዴታ መሆን ማለት ነው። ያ ከተወገደ ግን قبل أن يدخل الوقت ወቅቱ ሳይገባ በፊት واستمر زوال الأهلية የዚህ የዘዋል አልአህልያው ማለት ነው አህልያነቱ አለመኖር ማለት ነው ቀጠለ إلى خروج الوقت እስከ ወቅቱ መውጣት ድረስ لم تجب عليه الصلاة ሶላ በሱ ላይ ግዴታ አትሆንም። ሶላት በሱ ላይ ግዴታ አትሆንም። በምሳሌ ገባችኋል ኢንሻአላህ። ይሄውላችሁ እያለ ያለው የሶላት ዋጅብ የሚሆንበት ሰው አለ፣ የማይሆንበት ሰው አለ። ሶላት ዋጅብ የማይሆንባቸው ለምሳሌ ወር አበባ ላይ ያሉ ሴቶችን ዋጅብ ይሆንባቸዋል? አይሆንባቸውም። በል እንደውም ቢሰግዱትም አላህ አይቀበላቸውም። አይቻልም ሶላት መስገድ። ወር አበባ ላይ ያለች አንድ ሴት መስገድ አይበቃም። እንግዲህ ይኸውላችሁ አንድ ሰው ኢዛ ካነ አህለ ሊውጁብ الصلاة ይላል ቀብለ አን የጥሉዐ الوقت ማነው ወቅቱ ሳይገባ በፊት የሶላት ዋጅብ ከሚሆንባቸው ሰዎች ከሆነ ለዚመቱ ሶላት ግድ ይለዋል። ያው መስገድ አለበት። ወቅቱ ሲገባ እሱም እንደዚሁ ምን ሆኗል? አህልየው አለው ከሰላት ሰዎች ሆኗል። ስለዚህ መስገድ አለበት። ነገር ግን ቀብለ አን የድኹለ الوقت የእሱ አህልያነቱ ተወግዷል። ሴት ልትሆን ትችላለች፣ ሀይድ መጣባት ከምን በፊት ወቅቱ ሳይገባ በፊት ወይም ደግሞ አህልያነት አለመኖሩ ቀጠለና ወቅቱ እስከሚወጣ ያ ሰላት ወቅቱ እስከሚወጣ ድረስ ሀይዷ እንዳለ ነው። የዚህ ጊዜ ሰላት መስገድ አይወጅም። ገባናል? ሚሳሉ ዛሊክ ምሳሌ ሊነፍሩድ እንበል እስቲ ያው አነ ረጁላን አንድ ሰውዬ ኡሲበ ቢመረድን ህመም ታመመና ፈኡግሚየ ዐለይሂ ኢግማእ ያዘው። ኢግማእ ማለት ይሄ አውድቅ ነገር ነው። ያው በቃ ራሱን ሳተ። ኡግሚየ ዐለይሂ ራሱን ሳተ፣ faint ሰራ እንደምትሉት። ቀብለ አን ተዙለ ሸምስ ፀሐይቱ ሳትዞር በፊት ሳትዘነበል በፊት ወለም ዩፊቅ አልነቃም ኢላ ባዕደ ጉሩብ ሸምስ ከፀሐይ ጉሩብ ማለት መጥለቅ ማለት ነው። ከዛ በኋላ እንጂ አልነቃም። ፈለይሰ ዐለይሂ ሰላቱ ዙህሪ ወልዐስሪ ሰላተ ዙህርና ሰላተ አልዐስር በሱ ላይ የለበትም። ሰውየው ያሸለበው መቼ ስለሆነ ከፀሐይ መዘንበል በፊት ከፀሐይ መዘንበል በፊት ስለሆነ እሱን የወሰደው የመለሰው ደግሞ መቼ ነው? ፀሐይ ከጠለቀ በኋላ። እሱ በንቃተ ህሊና እያለ በአቅል እያለ ወቅቱ አልገባም።
ስለዚህም ይሄ ሰው ሰላት የለበትም። ሁለቱ ሰላቶች እንዳለፉ ናቸው ማለት ነው። የእነዚህ ሰላቶች ቀዳ የለበትም፣ ይለፍ በቃ። ሊአነሁ ዛለ ዐቅሉሁ ቀብለ ድኹል ልወቅት። ይኸውላችሁ እንግዲህ ወቅቱ ሳይገባ በፊት ምን ስለሆነ እያልን ነው? ዐቅሉ ተዘውሏል። እሱ ቀብለ ዘዋል ሸምስ ዛለ ዐቅሉሁ፣ ፀሐይቱ ሳትዘነበል የእሱ ዐቅል ሄዷል። ወለም የዑድ ኢለይህ ዐቅሉሁ የእሱ ዐቅል አልተመለሰም ወደሱ ኢላ ባዕደ ኹሩጅ ልወቅቲ ከወቅቱ መውጣት በኋላ እንጂ። ስለዚህ ፈላ ሰላተ ዐለይህ ፈላ ሰላተ ዐለይህ። ያበደው ምንድን ነው? ለምሳሌ እንበልና ልክ እንደዚህ ሰውዬ ማለት ነው ኡግሚ ዐለይህ እንደተባለው በህመም ምክንያት አበደ ሰው። ፀሐይቱ ሳትዘነበል በፊት 5:30 ላይ እብደት ጀመረው ሰው። መግሪብ አዛን ሲል ለቀቀው እብደቱ። እብድ ነበር፣ በቃ ጤነኛ ሆነ። ሁለቱ ሰላቶች የሉበትም። ለምን? የሚጠየቅበት አቅል ከሱ የተወገደው የዙሁር ወቅት ሳይገባ በፊት፣ የዙሁር ወቅት ሳይገባ በፊት የለቀቀው ደግሞ የዐስሩ ወቅት ወጥቶ ነው። ሳይወጣ በፊት ቢለቀው ኖሮ የምን ወቅት አገኘ ማለት ነው? የዐስር ወቅት አግኝቶታል፣ መስገድ ይኖርበት ነበር። ኸሪህ ማለት ነው። امرأة ሴት ነች ደግሞ ሌላ طهرت ጸዳች من الحيض ከሐይድ بعد غروب الشمس ከፀሐይ መጥለቅ በኋላ ሐይድ ነበረባት 6 ቀን 7 ቀን ያው ከሰላት ወጥታለች ማለት ነው። بعد غروب الشمس ከፀሐዩ መጥለቅ በኋላ አሁን እንግዲህ ስትጠራ ማለት ነው። ጠራች፣ ይኸው ከፀሐይ መጥለቅ በኋላ ዛሬ ሊሆን ይችላል። ከፀሐይ መጥለቅ በኋላ ጠራች ከሐይዷ። ታውቃላችሁ 6 ቀን 7 ቀን ሴቶቹ ሐይድ እንደሚቀመጡ የማያውቅ ካለ ወደፊት ያውቃል፣ ችግር የለም። ፈለይሰ ዐለይሃ ሰላቱ ዙህሪ ወልዐስር። እቺ ሴት አሁን ስትጠራ ዙህርና ዐስር መስገድ ግዴታዋ ነው ወይ ከተባለ የለባትም። ለምንድን ነው የሌለባት? የጠራቸው ምን ላይ ስለሆነ? ወቅት ከወጣ በኋላ፣ ወቅት ከወጣ በኋላ የዙህርና የዐስር ወቅት የለም። لأن الوقت قد خرج። امرأة ደግሞ ሌላዋ ሴት ነችው حاضت قبل زوال الشمس بربع ساعة ፀሐይቱ ዘንበል ካለች በኋላ ከሩብ ሰዓት በኋላ ሐይድ መጣባት። فلا يلزمها قضاء صلاة الظهر إذا طهرت 7 ቀን ወይ 6 ቀን ጨርሳ ስትጠራ ያችን ሰላት አምጪ ያችን ሰላት ብለን ግድ አናስደርጋትም። لأنه زالت أهليتها قبل أن يدخل الوقت قبل أن يدخل الوقت የእሷ አህልያነቷ ማለት ነው ወቅቱ ሙሉ ለሙሉ ወቅቱ ገና አለ አይደለም እንዴ? ወቅቱ ሙሉ ለሙሉ ሳይገባ ተወግዷልና፣ ሳይገባ ማለት ሙሉ ለሙሉ ወይ ሳይወጣ እንበለው፣ በዛ አይነት መፈሰርም እንችላለን። ቀብለ ዘዋል ሸምስ ነው እንዴ ያለው? አዎ ተመለሱ። امرأة ሴት ነች حاضت ሐይደየች ቀብለ ዘዋል ሸምስ ነው ያለው፣ ከፀሐይ መዘንበል በፊት ነው፣ በፊት ቀብለ ነው ያለው ባዕድ ብዬ بربع ساعة በሰዓት በሩብ ሰዓት በ15 ደቂቃ ምናምን። فلا يلزمها قضاء صلاة الظهر إذا طهرت በጠራች ጊዜ ምን አንላትም ማለት ነው፣ ቀዳ ውጭ አንላትም። لأنه زالت أهليته قبل أن يدخل الوقت ወቅቱ አልገባምና። ግልጽ ነው አይደል? ይሄኛው ግልጽ ነው ከዛኛው የበለጠ። እሺ እንመጣበታለን ያኛው ነው። امرأة ሴት ነች ደግሞ ሌላ طهرت من الحيض ከሐይድ የጸዳች የጠራች ሆነ بعد منتصف الليل ከሌሊቱ ሙንተሰፍ በኋላ፣ ከሌሊቱ ሙንተሰፍ ማለት ነው ግማሽ በኋላ፣ ከሌሊቱ ግማሽ በኋላ። فليس عليها صلاة العشاء صلاة العشاء የለባትም። አያችሁ አይደል?
የጠራችው መቼ ስለሆነ? ከሙንተሰፍ الليل በኋላ لأنه قد خرج الوقت ወቅቱ ወጥቷልና። وعلى هذا فقس በዚህ ላይ ቀይስ፣ على هذا فقس አሁን ባልኩ መሰረት ሂድበት እንዲህ እያለ ይቀጥላል ማለት ነው። እንግዲህ ይህንን ማወቁ የሰዓቱ እንግዲህ እንደዚህ መግቢያ መውጫውን ሁሉን ማወቁ ጠቀሜታው ለዚህ ነው። ተሕዲዱን ማወቁ ሰዓቱን ገደብ ገደቡን ማወቁ ለዚህ ነው የሚጠቅመው ለማለት ነው። እሺ፣ ثم ما الحكمة ከዛ ምንድነው ጥበቡ في أنها جعلت في هذه الأوقات في أنها جعلت በመደረጉ في هذه الأوقات በእነዚህ ወቅቶች በመደረጉ ምንድነው ጥቅሙ? ምንድነው ሕክማው? ሕክማው ምንድነው ከተባለ تجد بين الصلاتين في بعض الأحيان مدة طويلة አንዳንዴ በሰላቶቹ በሁለቱ ሰላቶች መካከል ሙደተን ጠዊላ ረዘም ያለ ጊዜ ታገኛለህ። ምንና ምን መካከል እንዳለው ራሱም ይነግራቸዋል። وبعض الأحيان አንዳንዴ ደግሞ بين الصلاتين مدة قصيرة በሁለት ሰላቶች መካከል አጠር ያለ ጊዜ ነው ያለው። فمن الفجر إلى الظهر ከፈጅሩ አንስቶ እስከ ዙሁር مدة طويلة ረዥም የሆነ ጊዜ ነው ያለው። ومن العشاء إلى الفجر ከዒሻ እስከ ፈጅር ያለው طويلة አሁንም ረዥም ነው፣ ክፍተት አለ ማለት ነው። ومن الظهر إلى العصر ከዙሁር እስከ ዐስር ያለውን ጊዜም ስታይ وسط መካከለኛ። ومن المغرب إلى العشاء قصيرة መግሪብና ኢሻን ስናየው ደግሞ የተቀራረበ ነው፣ አጭር። ምንድነው ጥበቡ ከተባለ الجواب መልሱ الحكمة في ذلك በዚህ ውስጥ ያለው ጥበብ والله أعلم بحكمته ጥበቡን በእርግጥ ከማንም በላይ አላህ ነው የሚያውቀው። أنها ربطت بتغير الأفق تغيرا ظاهرا بينا أنها ይህ የሰላቱ ሁኔታ ማለት ነው ربطت ተሳስሯል بتغير الأفق በአድማሱ መቀየር ተغيرا መቀየርን ظاهرا ግልጽ የወጣን بينا ይፋ ይሆናል። فمثلا ምሳሌ ብንወስድ بينما الناس في ظلام دامس ሰዎች ድቅድቅ ባለ ጨለማ ውስጥ ሆነው ማለት ነው። إذا بالأفق استنار ኡፉቁ ምን ያደርጋል? استنار ይበራል። ኡፉቁ ማለት አድማሱ። وتهيأ لاستقبال الشمس وتهيأ ይዘጋጃል لاستقبال الشمس ለፀሐዩ ፀሐዩን ለመቀበል ይዘጋጃል። ይሄ ኡፉቁ አድማሱ ማለት وهذا ይህ تغير أفقي عظيم ትልቅ የሆነ አድማሳዊ መቀየር ነው። ليس بالهين ቀላል አይደለም። من يستطيع ማን ይችላል ምን ሊያደርግ ይነግረናል። أن يأتي بهذا النور ይህንን ብርሃን ይዞ ሊመጣ ማን ነው የሚችለው? بعد أن كان الأفق አድማሱ ሁላ ከሆነ በኋላ ምን ከሆነ በኋላ ሱብሃንአላህ አድማሱ ሁላ ከሆነ በኋላ ሙዝሊመን ያጨለመ ظላመን ጨለማ እንዴት ያለን ዳሚሰን ድቅድቅ ያለን لا أحد يستطيع ማንም የሚችል እኮ የለም إلا الله عز وجل አላህ እንጂ። ما الذي يستطيع من الخلق ማን ነው ከፍጡራን የሚችለው أن يأتي ሊያመጣ ምንን ሊያመጣ بهذا الشمس በዚህች ፀሐይ ሊያመጣ የሚችለው ማን ነው? لتنير للعالم ለዓለሙ እንድታበራ ፀሐይቱን ማምጣት የሚችለው ማን ነው? لا أحد ማንም የለም። አላህ ቁርአን ላይ ምን ይላል? ቁል አረአይቱም በላቸው ለአህሉ መካ ለካፊሮችም በአጠቃላይ አረአይቱም ንገሩኝ እስቲ إن جعل الله አላህ ቢያደርግ፣ عليكم الليل ሌትን በእናንተ ላይ ቢያደርግ፣ سرمدا ሁል ጊዜ ቀጣይ፣ إلى يوم القيامة እስከ ቅያማ ቀን ድረስ የሚቀጥል ቢያደርገው ሌሊቱን ይላል። من إله غير الله ከአላህ ውጪ ማን ነው አምላክ يأتيكم እናንተን የሚያመጣላችሁ بضياء በቀን ቀንን ማን ነው የትኛው አምላክ የትኛው ጌታ ሊያመጣላችሁ ነው? አፈላ ተስመዑን የምትገነዘቡበትን አይነት መስማት አትሰሙም ወይ ይላል። አሁን እንግዲህ እዚህ ጋር እያያችሁ ነው አይደለም? አላህ Subhanahu Wa Ta'ala ይኸው ቁል አረአይቱም ኢን ጀዐለ አላሁ ዐለይኩም ለይለ እያለ ዳዕዋ እያደረገላቸው ነው። ሌሊቱን አላህ ቢያደርገው በእናንተ ላይ እንደው እስከ ቅያማ ድረስ የሚቀጥል ሌሊት ብቻ በቃ ማን ነው ከአላህ ውጪ ሌላ አምላክ ضيአን ቀንን የሚያመጣላቸው? ላ ኢላሃ ኢላላህ ከአላህ ውጪ በእውነት የሚመለክ የሆነ አምላክ የለም። ላ አሐድ አንድም የለም። የእቲ ቢضያኢን ضያእን ወይም ቀንን ወይም መብራትን የሚያመጣ ኢላላሁ ዐዘ ወጀል አላህ እንጂ። አፈላ ተስመዑን አለ። ኢዘን ሀዚህ አየቱን ሚን አያቲላህ። ስለዚህም ይሄ ምንድነው ማለት ነው? የአላህ Subhanahu Wa Ta'ala አንድ አያ ነው። ወሚን አጅሊ ዛሊክ ለዚህ ትልቅ የአላህ Subhanahu Wa Ta'ala ተአምር ሲባል ሹሪዐ ሰላቱ አልፈጅር። ስለዚህ ይህ የምንሰግደው እያንዳንዱ ነገር ከተፈጥሮ ጋር ቁርኝት አለው ማለት ነው። ገባናል? የሰላት አልፈጅሩ ሕክማ ወላሁ አዕለም ይሄ ነው የሚሆነው። ማንም ይሄንን መግለጥ የማይችለውን ከባድ ነገር አላህ Subhanahu Wa Ta'ala ይገልጣል። ለሰው ልጆችም እንደዚሁ መጠቃቀሚያ ይሆናል። እንደምታየው ኸልቁን እንደው በትንሽ ከተማ ያለ ሰው እንደው ብዙ እንትን ላይለው ይችላል በርግጥ እንጂ ላገናዝበው ይችላል እንጂ አሁን አንዳንዴ እንደው ትላልቅ ከተማዎች ሄደህ ኸልቁ እንዳለ እንደዚህ ሲተራመስ አሁን ይሄ ሁሉ ሰው በልቶ ነው የሚያድረው ትላለህ። የትኛው ማሳ ነው ይሄንን ሁላ ህዝብ እያስተዳደረ ያለው ትላለህ። ነገሩ እውነት ነው። ምን አለመሰላችሁ አንዱ ሰንጋ ቢወደድ አለ አንበሳ ፈጽሞ ሽሮ አይበላልህም አለ። የፈለገ ሰንጋ ቢወደድ አንበሳ ሽሮ በልቶ አያውቅም። ሰንጋውን ነው የሚበላው። ዛሬም ማለት ነው እንደዚህ ተወዶ እሱ ምንድነው የአላህ ፍጥረት ነው። በቃ የአላህ አፈጣጠሩ ይህ ነው ማለት ነው። የአላህ አፈጣጠር ይህን አድርጎታል። ኸልቁን በዚህ አይነት አስተካክሎታል። አላህ ኒዛም አስይዞታል፣ ስርዓት አስይዞታል። ወማ ሚን ዳበትን ፊል አርድ ኢላ ዐላ አላሂ ሪዝቁሃ። አንዲትም በመሬት ላይ ያለች ተንቀሳቃሽ የለችም። በመሬት ላይ ያለ ተንቀሳቃሽ በአጠቃላይ ርዝቁ በአላህ እጅ ቢሆን እንጂ። ነቢያችን ዓለይሂ ሰላቱ ወሰላም ጅብሪል ዓለይሂ ሰላቱ ወሰላም መጥቶ ኢነ ሩሐል ቁዱስ፣ ሩሐል ቁዱስ ማለት መንፈስ ቅዱስ ማለት ነው። የጅብሪል ስም አንዱ ሩሐል ቁዱስ ነው። ነፈኸ ፊ ረውዒ ብለዋል። ልቤ ላይ መጥቶ ነፋብኝ። ከዋህይ አይነቶች አንዱ ይሄ ነበር። ምንድነው የነፋብኛው? አነ ነፍሰ ማ ሚን ነፍስን ተሙቱ ኢላ ሐታ ተስተክሚለ ርዝቀሃ። የትኛዋም ነፍስ አትሞትም የእሷን ርዝቋን ሳታሟጥጥ። በዛ ነው ሰውየው እንግዲህ ትንሽ ርዝቅ ትቀረዋለች የቀረው ማለት ነው። ስንት ዓመት ታሞ ጀርባው ተላልጧል ለራሱ የተኛበት ብድግ ብሎ አምጡ ይላል፣ ትሰጠዋለህ፣ ይጠጣል፣ ምን ይላል። ከዛ በኋላ ከትንሽ ጊዜ በኋላ ስታየው የለም ሄዷል ወደ አኸራ። ብዙ አይነት የዚህ አይነት የተከሰተ ብዙ አይነት አለ ብዙ ሰው ጋር። ያ ምንድነው? እያንዳንዱ ሰው አላህ የከተበለትን ሳያገኝ ፍጹም አይቀርም ማለት ነው። ከዚህ ከተፈጥሮ ጋር በጣም ተያያዥነት አለው ሸሪዓችን። ያው አላህ Subhanahu Wa Ta'ala ሸሪዓውን ራሱ ምንድነው ያደረገው? ተፈጥሮ ነው ያደረገው፣ ፍጥራ። ለዛ ነው እስልምና ተነሳ የሚባል ነገር የለም። ገባችሁ አይደለም? ከተወለደ ልጁ አሁን ሻሃዳ እናስይዘዋል እንዴ? ሻሃዳ እናስይዘዋል እንዴ? ራሱ መጀመሪያ ሻሃዳ ይዞ የመጣው ራሱ ተፈጥሮ ምንድነው ማለት እስልምና ነው። ተፈጥሮ እስልምና ነው። አላህ ለዚህ ነው ምን ያለው? ፊጥረት አላህ፣ እቺ ዲን ማለት የአላህ ፊጥራ ነች አለ፣ ተፈጥሮ ነች። لا تبديل لخلق الله፣ የአላህን ፍጥረት አትቀይሩ ነው። ተፈጥሮን መቀየር ማለት ነው። ከእስልምና መውጣት ማለት ተፈጥሮን መቀየር ነው። ኸይር ثم قطعت الصلاة። እንግዲህ ይሄው ማንም ማድረግ የማይችለው ነገር ነው አይደለም እንዴ? ይሄንን ትልቅ ጨለማ መግፈፍ የአላህ Subhanahu Wa Ta'ala ትልቅ ተአምር ስለሆነ ከዚህ ከአላህ ተአምር ጋር ተያይዞ አላህ ከሰጠን ትልቅ ከሆነ ኒዕማም ተያይዞ ሰላት አልፈጅር ይሰገዳል ማለት ነው። በግዴታነት ሰላት የሚሰገደው ለዚህ ነው። ከዚህ ጋር የተያያዘ ትልቅ ተአምር አለ ማለት ነው። ሱብሃንአላህ። ثم قطعت الصلاة عند طلوع الشمس ፀሐይቱ በምትወጣ ሰዓት ሰላት ተቋረጠች። ሊየኩነ هذا ይሄ እንዲሆን ወቅተ ፈራግ ሊናስ ለሰዎች የፈራግ ሰዓት። ፈራግ ማለት ክፍተት፣ ያው የተለያየ ነገር የሚሰሩበት ክፍተት ሰዓትና ወጠለብ للمعاش ለኑሯቸው ደግሞ የተለያየን የሆነ ነገር የሚፈልጉበት እንዲሆን ክፍት ተደረገ። እስከ ድረስ እስከ ሱብሂ ተሰገደ። እስከ ነው አሁን ክፍተቱ ሱብሃንአላህ እስከ ዙሁር ድረስ ማለት ነው። ሱብሃንአላህ። ከዛ ፀሐይቱ ስትዘነበል ምን ይመጣል? ሰላተ ዙሁር ይመጣል። ተኩኑ ኢዛ ዛለት الشمس ምን ሰላተ ዙሁር ወሁወ የፀሐይ መዘንበል ማለት ኢንሕራፉሃ መንሻፈፏ ነው። من الجهة الشرقية ከምስራቃዊው ክፍል إلى الجهة الغربية من الأفق ወደ ምዕራባዊው ክፍል ከአድማሱ ወደ ምዕራባዊው ክፍል ጂሃ ማለት አቅጣጫ ወይም ክፍል ማለት ነው። وانتقال الشمس من الأفق الشرقي إلى الأفق الغربي ፀሐይቱ ከምስራቃዊው ክፍል ተነስታ ወደ ምዕራባዊው ክፍል መሄዷ ይሄ من آيات الله سبحانه وتعالى ትልቅ የአላህ ተአምር ነው። አያችሁ አይደለም ሰላቱ ትስስሩ ከተፈጥሮ ጋር። وهذا تغير ይህ መቀየር ነው። فبينما ينقص الظل ያ ጥላ ማለት ነው እየቀነሰ ባለበት ሁኔታ إذا به يزيد بعد الزوال إذا به እሱ ከዛ በኋላ ምን የሆነ ይሆናል? يزيد የሚጨምር ይሆናል بعد الزوال ከዘዋል በኋላ። መጀመሪያ ምን እየሆነ ነበር? እየቀነሰ ነበር አይደለም የሄደው ፀሐይቱ ወደ ላይ በወጣች ቁጥር ማለት። አሁን ደግሞ ወደዚህ ተዘንብላለች፣ እየጨመረ ሊሄድ ነው ማለት ነው ጥላው። فمن الذي يستطيع ማን ነው የሚችለው أن يزحزح هذه الشمس العظيمة እችን ትልቅ የሆነች ፀሐይ እንግዲህ ትልቅ የሆነች ፕላኔት ነው። እችን ትልቅ ፕላኔት ፀሐይን ማን ነው ፈቀቅ ሊያደርጋት የሚችለው? من شرق السماء إلى غربه من شرق السماء ከሰማዩ ምስራቃዊ ክፍል إلى غربه ወደ ምዕራባዊው ክፍል لا أحد يستطيع ማንም የሚችል የለም። أن ينقل هذه الشمس እችን ፀሐይ ነቅል ሊያረጋት ነቅል ማለት ሊያዛጉራት من شرق السماء ከሰማዩ ምስራቃዊ ክፍል إلى غربه ወደ ምዕራባዊው ክፍል إلا خالقها عز وجل ፈጣሪዋ አላህ Subhanahu Wa Ta'ala እንጂ። رب العالمين የዓለማት ጌታ ነው። الذي يقول للشيء كن فيكون ለነገር ሁላ የሚለው ምን ሁን ሆኖም ይገኛል። فإذن ስለዚህም ነቁሉ እንላለን هذا من آيات الله ይህ የአላህ ትልቅ ተአምር ነው። ስለዚህም فصار سببا للصلاة ለምን ሰበብ ሆነ ማለት ነው? ለሰላተ ዙህር ትልቅ ሰበብ የሆነው ይሄ ነው። أما العصر عصر فلا أعلم لذلك حكمة ነው። እንደኔ ለዚህ የማውቀው የሆነ ሕክም የለም። والعلم عند الله عز وجل ይህንን ያደረገበት የአላህ Subhanahu Wa Ta'ala እውቀቱ ነው። እንግዲህ والعلم እውቀቱ عند الله عز وجل የአላህ Subhanahu Wa Ta'ala አላህ ዘንድ ነው ነው የሚሉት እውቀቱ አላህ ዘንድ ነው። እንደኔ والله أعلم የማውቀው ነገር የለም። وأما المغرب መግሪብማ فبعد مغيب الشمس ከፀሐይቱ መጥለቅ በኋላ የተገየር الجو አየሩ ይቀየራል።
وما أعظم الأرض لو شاهدتها وأنت في الطائرة. وما أعظم الأرض መሬትን ምን አተለቃት አሉ። لو شاهدتها ብትመለከታት وأنت في الطائرة አንተ plane ላይ ሆነህ ማለት ነው። Plane ላይ ሆነህ وقد غابت الشمس عن الأرض وقد غابت الشمس እቺ وقد غابت الشمس غابت ጠለቀች الشمس እቺ ፀሐይቱ ማለት ነው عن الأرض ከመሬት ላይ ራቀች ጠለቀች። والله إنك لتعرف الحكمة في قوله تعالى والليل إذا يغشاها በሌሊትም እምላለሁኝ إذا يغشاها ቀኗን ባከናነበ ጊዜ إذا يغطيها ማለት ነው ባከናነባት እንደዚህ በሸፈናት ጊዜ። فقد قمت أنا مرة من المطار من القصيم قبل غروب الشمس بدقائق. فقد قمت እኔ ተነስቼ ነበር ይላሉ። أنا مرة من المطار ከመጣር መጣር ማለት ይሄ የአይሮፕላን መነሻ ማለት ነው እንደ ቦሌ ያለ። من القصيم ቀሲም ከሚባለው ሀገር قبل ይሄ ቀሲም የሚባለው የሳውዲ ግዛት ውስጥ ያለ አንድ ቦታ ነው። የእነ ሼክ ዑሰይሚን ሀገር ነው። من القصيم ቀሲም ከሚባለው ሀገር ማለት ነው። قبل غروب الشمس ፀሐይ ከመጥለቋ በፊት بدقائق በተወሰኑ ደቂቃዎች وأقلعت الطائرة ጣኢራዋ ተነሳች። وغاب الشمس على أهل الأرض በመሬት ሰዎች ላይ ደግሞ በመሬት ሰዎች ላይ ምን እንትን ብላለች ይላሉ። ይኸው ፀሐይቱ ጠልቃለች። ولكننا ነገር ግን እኛ في السماء ሰማይ ላይ ሆነን نشاهد الشمس ፀሐይቱን እንመለከታት ነበር ይላሉ። سبحان الله። لكن الليل على الأرض ሌሊቱ ምን ላይ ነው ማለት ነው? على الأرض መሬቱ ላይ ነው የወረደው። سبحان الله العظيم። ሌሊቱ መሬቱ ላይ ወርዷል። ፀሐይቱን ግን እኛ እናያታለን። كأنه ثوب أسود ልክ እንደው ሌሊቱ ጥቁር ልባስ ያለበሰ ነው የሚመስለው ወደ መሬት ሲታየው። قد غطيت به الأرض መሬት በሱ ተከናንባበታለች ወይም ደግሞ ተሸፍናበታለች። وبهذا يتبين لك በዚህ ይገለጽልሃል عظمة قوله تعالى አላህ ያለው ንግግር ክብደቱ ምን ያለው والليل በሌሊትም እምላለሁኝ إذا يغشاها إذا يغشاها ባከናነባት ጊዜ መሬትን። فعند هذا التغير العظيم ይሄ እንግዲህ ትልቅ የሆነ ተገዩር فرض الله በሚገኝበት ጊዜ فعند የሚለው ዘመንን የሚጠቁም ንግግር ነው። ይሄ ትልቅ የሆነ ተገዩር በተገኘበት ጊዜ فرض الله علينا صلاة አላህ سبحانه وتعالى صላትን በእኛ ላይ ግዴታ አድርጓል። وهي ماذا صلاة المغرب እሷም صلاة المغرب ነች። وكذلك العشاء ኢሻም እንደዚሁ لما غاب الشفق الأحمر ሸፈቅ الأحመሩ ያቀየው ማለት ነው እሱ በተሰወረ ጊዜ صار هناك እዛ ቦታ ላይ ይሆናል ማለት ነው። تغير في الجو በአየሩ ላይ ራሱን የቻለ መቀየር ያመጣል። لأن الشفق الأحمر شفق الأحمر ምንን ነው የሚደልለው አሉ ደሊሉን ይጠቁማል። على قرب شعاع الشمس የፀሐይቱ ሹዓዕ ማለት ይሄ ምንድነው የምንለው እንደዚህ አሁን ጨረር የፀሐይቱ ጨረር መቅረቡን ነው የሚያሳየው። የፀሐይቱ ምንም ፀሐይቱ ብትጠልቅም ጨረሯ በተወሰነ መልኩ መኖሩን ነው የሚያሳየው ማለት ነው። ይሄ ቀዩ የሚቀረው ነገር فهو እሱ بقية شعاع الشمس የፀሐይቱ ሹዓዕ ማለት ጨረር ነው። የፀሐይቱ ጨረር በቅያ ነው፣ ቀሪ የሆነ ፋና ነገር ነው። فإذا اختفى እሱ ሲሰወርና ሲጠፋ دل على بعده የፀሐዩን ምን ነው የሚያሳየው? ርቀት ፀሐይቱ በጣም እንደራቀች ያሳያል። وبهذا በዚህ نعرف حكمة الله የአላህን ጥበብ እናውቃለን عز وجل في فرض الصلاة في هذه الأوقات በእነዚህ ወቅቶች አላህ سبحانه وتعالى ሶላትን ግዴታ ማድረጉን ሕክማውን ከዚህ እንገነዘባለን። ሕክማውን በእነዚህ ወቅቶች ለምንድን ነው ግዴታ ያደረገው የሚለው ከምን ጋር የተያያዘ ነው ማለት ነው? ከተፈጥሮ ጋር የተያያዘ ትላልቅ የሆኑ ተአምራቶችን ሙናሰባ ባደረገ ወይም በተያያዘ መልኩ የመጣ ነው። እዚህ እጅግ አይቆምላችሁ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.